ከዚህ በኋላ ቢያንስ ሶስት ቋንቋ ትምህርቶችን መማር ግዴታ ነው የሚሆነው። ሰላም ክቡራን የቻናላችን ቤተሰቦች፣ በዚህ ቻናል እንደሚታወቀው ትምህርታዊ የሆኑ አዳዲስ መረጃዎችን የምናደርስበት እንዲሁም የተለያዩ የትምህርት ቪዲዮችን ወደ እናንተ የምናደርስበት ቻናል ነው። ለዚህ ቻናል አዲስ የሆናችሁ subscribe ማድረግ እንዳትረሱ። የተማሪዎች ቢያንስ ሶስት ቋንቋዎችን እንዲማሩ የሚያስገድድ ረቂቅ አዋጅ ለፓርላማ ቀረበ። እስከ ስድስተኛ ክፍል ድረስ ያሉ ተማሪዎችን በደረጃ ማስቀመጥንም ረቂቅ አዋጁ ያቅዳል። ኢትዮጵያ የአጠቃላይ ትምህርት አዋጅን ለማሻሻል ያለመ ረቂቅ አዋጅ አዘጋጅታለች። ይህ ረቂቅ አዋጅ በሕዝብ ተወካዮች ምክር ቤት እንዲጸድቅ በትናንትናው ዕለት ቀርቧል። ምክር ቤቱም ይህን ረቂቅ አዋጅ ተጨማሪ ውይይቶች እና ሌሎች ግብዓቶች እንዲታከሉበት በሚል ለዝርዝር እይታ ወደ ቋሚ ኮሚቴ መርቷል። ይህ ረቂቅ አዋጅ እንደሚለው ከሆነ ተማሪዎች ስለሚማሯቸው ቋንቋዎች ስርዓተ ትምህርት ዝግጅት፣ መምህራን ቅጥር፣ ተማሪዎች ምዘና፣ ትምህርት ጥራት ማስጠበቂያ መንገዶች እና ሌሎችንም ጉዳይ ይዟል። ቋንቋዎችን አስመልክቶ በረቂቅ አዋጁ ላይ እንደተቀመጠው የአፍ መፍቻ ቋንቋ እንደ ትምህርት አይነትና እንደ ማስተማሪያ ቋንቋነት ከቅድመ አንደኛ ደረጃ ጀምሮ የሚሰጥ ሆኖ እንደ ትምህርት አይነትና እንደ አንድ ማስተማሪያ ቋንቋነት መስጠቱ የሚያበቃበትን የክፍል ደረጃ ክልሎች ይወስናሉ ብሏል። እንዲሁም የእንግሊዝኛ ቋንቋን በማስተማሪያነት ከግዴታ ከዘጠነኛ ክፍል ጀምሮ የማስተማር ግዴታ ነው የተባለ ሲሆን ክልሎች ግን ከዚያ በፊትም የማስተማሪያ ቋንቋ ማድረግ ከፈለጉ ይችላሉ ተብሏል። ተማሪዎች ቢያንስ ሶስት ቋንቋዎችን እንዲማሩ ይደረጋል የተባለ ሲሆን የአፈጻጸም መመሪያ በቀጣይ እንደሚወጣም ረቂቅ አዋጁ ያትታል። እንዲሁም አንድ ተጨማሪ የሀገር ውስጥ ቋንቋ ከፌዴራል መንግስት የስራ ቋንቋ መካከል የተማሪን አሊያም የወላጅን ምርጫ ታሳቢ በማድረግ ከሶስተኛ እስከ 10ኛ ክፍል ድረስ እንዲማሩ ይደረጋልም ተብሏል። በአጠቃላይ አንድ ተጨማሪ የውጭ ቋንቋ ክልሎች በሚመርጡት መሰረት ከዘጠነኛ ክፍል ጀምሮ በአማራጭነት ይሰጣል የተባለ ሲሆን የእንግሊዝኛ ቋንቋ ደግሞ ከአንደኛ ክፍል ጀምሮ እንደ አንድ የትምህርት አይነት እንደሚሰጥም ተገልጿል። የተማሪዎች ምዘናን በሚመለከት ደግሞ እስከ አንደኛ ደረጃ ማጠናቀቂያ የሚባለው እስከ ስድስተኛ ክፍል ድረስ ተማሪዎችን በደረጃ ማስቀመጥን ይከለክላል። ከክፍል ወደ ክፍል መዘዋወርን በሚመለከት ደግሞ በሁሉም የትምህርት እርከኖች ከክፍል ወደ ክፍል ማለፍ የሚቻለው ተማሪዎች በሁሉም የትምህርት አይነት 50% እና ከዚያ በላይ ውጤት ሲያመጡ ብቻ ነውም ተብሏል። ክልላዊ ፈተናዎችንም ማለፍ ያልቻሉ ተፈታኞች ከሁለት ጊዜ በላይ በነጻ ፈተና ላይ መቀመጥ አይችሉም የተባለ ሲሆን ተፈታኞች በግላቸው እንዲፈተኑ ይደረጋል ይላል ረቂቅ አዋጁ። እነዚህንና መሰል ሌሎች ነገሮችም አሉ። በጣም የሚገርም ረቂቅ አዋጅ እየወጣ ነው ያለው። እንግዲህ ይህንን channel subscribe አድርጉ፣ ተጨማሪ መረጃዎችን ታገኛላችሁ።